ሀገርና ክብር፣ እውነትና እምነት። አለማየሁ ገላጋይ ጸሐፊው ነው። ወርቅ አፈራ ያለው ነኝ። አብራችን ቆዩ። ጸጋዬ ገብረ መድኅን በቀናሂነት አንጀቱ እየተፋጨ ስለ አንጡራ አፍሪካዊ የስልጣኔና የእምነት ቀዳሚነት ይናገራል። ስብሐት ገብረ እግዚአብሔር ጆሮውን እንደ ዘበት ለሬዲዮ ሰጥቶ ሲያደምጥ ከቆየ በኋላ ድንገት ሳቅ ፈነቀለው። እየተንሰቀሰቀ ሲስቅ እንባው ስለወረደ ከኮት ኪሱ ለሁለተኛ ጊዜ የሚጠቀምባትን ለስላሳ ወረቀት አውጥቶ አይኖቹን አበሰ። በዙሪያ ያለን ሁሉ ግራ ተጋባን። የጸጋዬ ገለጻ ቁጭት አሳደረብኝ እንጂ መንከትከት ቀርቶ አላስፈለገንም። ታዲያ ስብሐት ምን ነክቶት እንባው እስኪረግፍ ሳቀ? ስብሐት ሳቁ ጋብ ሲልለት ጆሮውን ለሬዲዮ ያዘነበልና መልሶ እዚያው መንከትከት መንኮታኮት ውስጥ ይገባል። ኋላ ሳቁ ጋብ ሲልለት ከመካከላችን አንዱ ጠየቀው፣ አቦይ ምን አሳቀ? ምላሹ አጭር ነበር። ማን ይሄን ያህል ልፋ አለው? ዳግም ማብራሪያ ጥያቄ ያቀረበለት። እንዴት? አላብራራልንም። እንደዚሁ ተበሳጨ። ዝም። በዝምታ ውስጥ የሚብሰከሰኩበት ነገር አይታጣም። የጸጋዬና የስብሐት ሕይወት ፍልስፍና እጅግ አድርጎ የተራራቀ እንደሆነ ለማንም ግልጽ ነው። ጸጋዬ የሚኖርለትንና የሚሞትለትን ለይቶ የድንበር ችካል ያኖረ ገጣሚ ነው። ስብሐት ደግሞ መኖርም መሞትም ከሌላ ሳይሆን ከሕይወት ከራሷ መመንጨት አለበት። ያን ጊዜ መኖርን በግድ እንደተቀበልን ሁሉ መሞትንም እንደዚያው የሚል ደራሲ ነው። የጸጋዬ የሕይወት ቁመና ስብሐትን ካሳቀው በላይ የስብሐት ግዴለሽነት ጸጋዬን በንዴት ያንጨፈጭፈዋል። እንደውም ያጀብራሬ ራሱ ስብሐት ሳይሆን አይቀርም። የቱ? ጸጋዬ ማስታወቂያ ሚኒስቴር አምሽቶ ሲወጣ አንድ ጀብራሬ ከአቡነ ጴጥሮስ ሐውልት ላይ ሲሟገት ይደርሳል። የሐውልቱ ምላሽ ባይታወቅም ጀብራሬው ግን እንዲህ ይል እንደነበረ ጸጋዬ ይነግረናል።
አንት ድንጋይ፣ ጓደኞችህ ተመችቷቸው በማርቸዲስ ሲንሸራሸሩ ይኸው አንተ ድንጋይ ሆነህ ቀረህ።
የሐውልቱ ጠበቃ ጸጋዬ ነበር።
ድንጋይ አይደለም፣
ጀብራሬው መለሰ።
ድንጋይ ነው።
ጸጋዬ በዚህ ክርክር የተነሳ ጥቂት ቡጢ ተቃመስን ይላል። ሰው ከገላገላችሁ ኋላ ጸጋዬ ቤቱ ገብቶ ጴጥሮስ ያችን ሰዓት የተሰኘ ተውኔቱን መጻፍ ጀመረ። አጋምሶ ታደረ። ምናልባት ያ ጀብራሬ ስብሐት ሳይሆን አይቀርም። ባይሆን እንኳን ስብሐት በሳቅ ሲንፈቀፈቅ ጸጋዬ አጠገቡ ቢኖር ኖሮ ለሌላ ተውኔት መነሻ የሚሆን ቡጢ መቃመሳቸው አይቀርም ነበር። ስብሐት በዚህ አቋሙ ከጸጋዬ ጋር ባይሆንም ከተስፋዬ ገሰሰ ጋር የእጅ ባይሆንም የአይን ቡጢ ተቃምሷል። ይህን የሚነግረን ራሱ ስብሐት ነው። ተስፋዬ ገሰሰ የተረጎመው የሁመር ካያም መጽሐፍ መግቢያ ላይ ሁለቱም ወጣት ሳሉ ቺካጎ አሜሪካ ትምህርታቸውን ሲከታተሉ የዚህ ሀገር ቤት የታሳስ ግርግር ይነሳል። ተስፋዬ እየተንገበገበ ስለ መፈንቅለ መንግስቱ ጋዜጦች ያወጡትን ሲያነብ ስብሐት ግን እያላነበበ ነበር። አታነብም እንዴ? ተስፋዬ ጠየቀ። ምን ያደርግልኛል? ስብሐት መልሶ ጠየቀ። ሀገርህ አይደለም እንዴ? አትረባም። የአይን ጡንቻ መፈታተሹ እዚህ ጋር ተከናወነ። ስብሐት በአይኑ ቡጢ በመቅመሱ ተሸንፎ ሐሳቡን አልቀየረም። የሀገርን ጉዳይ ቀዳሚ ጉዳይ አድርጎ ሕይወቱን የሚከፍልለት ነገር እንዳልሆነ በአዛውንትነት ዘመኑም በግልጽ ሲናገር ተደምጧል። አየ ሰው ለሀገሩ ብሎ ደፋ ቀና ቢል አላምነው። ለራሴ ብሎ ጀምሮ በቆይታ ለሀገር የሚተርፍ ከሆነ አምነዋለሁ። ለኔ ቀርቶ ለኛ እያሉ የሚነዙትን መፈክር አላምነውም፣ ውሸት ነው። እዚህ ዘመን ላይ ቆመን ስንመለከት ጀብራሬውና ስብሐት ትክክል ሆነው ያገኘናቸው ይመስላል። ጸጋዬና ተስፋዬ ከንቱ መልፋታቸው ይሰማናል። ግን ትክክል ነው ወይ? የሰው ልጅ እንደዚያ ነው? ራሱን ከሀገር፣ ራሱን ከክብር፣ ራሱን ከእምነት፣ ራሱን ከእውነት ያስቀድማል? አስቀድሞስ እዚህ ይደርሳል? ምድርን ይወርሳል? ለመሆኑ ሰው ሆኖ ተፈጥሮ የሚኖርለትን እውነትና የሚሞትለትን እምነት መነፈግ የተበደለ ሕይወት መግፋት አይደለምን? መከራን ያህል አስፈሪ ጭራቅ ተጋፍጠን የምንኖረው ለማን ነው? መቃብርን ያህል ዕዳ ለመቀበል እጃችንን የምንዘረጋው ለምንድን ነው? ሰው መሆን እንዲህ ነው። ሩሲያዊ ደራሲ ፊዮዶር ዶስቶቭስኪ The Brothers Karamazov በተሰኘ ልቦለድ ውስጥ ይህን ርዕሰ ጉዳይ እንዲህ ሲል ገልጾታል። The secret of man being is not only to live, but to have something to live for. Without stable conception of the object of life, man would not consent to go on living and would rather destroy himself than remain on earth. የሰው ልጅ በሕይወት የመገኘት ምስጢር በመኖር ፍላጎቱ ላይ ብቻ የተመሰረተ አይደለም። እንደውም በሕይወት የመገኘት ምንጩ የሚኖርለት ነገር ማግኘቱ ነው። ባልተደላደለ የሕይወት ፍቺ ውስጥ የሰው ልጅ በዚች ምድር ላይ ለመኖር ከመስማማት ይልቅ ራሱን ለማጥፋት በፈቀደ ነበር እንደማለት ነው። ፍቺ የሌለው ሕይወት መግፋት ሰው ሆኖ የመፈጠር ግብ አይደለም። ሀገር ወይም ክብር፣ እምነት ወይም እምነት የሰው ልጅ የሚኖርለትና ብሎም ደግሞ የሚሞትለት የሕይወት ፍቺው ነው። የሕይወት ፍቺ መኖር ለሰው ልጅ በምድር የመቆየቱ ዋስትና ሆኖ አገልግሏል። ሀገር ባይኖር ክብርን፣ እውነት ባይኖር እምነትን ተንጠልጥሎ ከልደት አስቀድሞና ከሞት አስከትሎ ባለ ጥልቅ ጨለማ ውስጥ ህልውናውን አስጠብቆ ቆይቷል። ሀገር ሳይኖር ክብር፣ እውነት ሳይኖር እምነት አለን እንዴ? አንዳንዴ እንደዚህ ነው። ሀገርን ጥሎ ክብርን፣ እውነትን ትቶ እምነትን፣ ሰውነንና ለዚህ ማሳያ ከታሪክ እንጥቀስ። ደጃዝማች ከበደ ተሰማ የጻፉት ነው። ፊት አውራሪ ተፈሪ ተድላ ይባላል። የማይጨውን አካባቢ ጠንቅቆ የሚያውቅ የሀገር ተወላጅ ባላባት ነው። የማይጨው ጦርነት ከመጀመሩ ከአንድ ቀን በፊት ተጠርቶ ጃንሆይ ፊት ቀረበ። ከሶስት ከተከፈለው ጦር አንዱን ክፍል እየመራ የሀገሩን መውጫና መግቢያ በሚያውቀው እንዲመራ ተጠየቀ። በዚህ ሰዓት የሀገርን ጉዳይ ወዲያ ጥሎ ለአገልግሎቱ ገንዘብና መሳሪያ እንዲሰጠው ጠየቀ። ጥያቄው ተሟልቶለት ገንዘብና መሳሪያው ከተሰጠው በኋላ አገልግሎቱን ላለመስጠት አንገራገረ። ምን ነው ሲባል እስካሁን ያልታወቅ ዛሬ ነው እንዴ የምታወቀው ሲል በድፍረት ተናገረ። ግርማዊነታቸው እንዲህ እንዳሉ ደጃዝማች ከበደ ምስክርነታቸውን ይሰጣሉ። አይ እግዚአብሔር፣ እንደዚህ ያሉ ሰዎች ጋር ነው ያኖርኸኝ። ሕይወት እንዲህ ናት። ከእንደዚህ ያሉ ሰዎች ጋር የመኖር ግዴታ ቢሆንም።
ቢርበኝ እበላለሁ ዶቅማውን ለቅሜ፣ ቢርበኝ እበላለሁ እንኮይን ለቅሜ፣ እሾንኮይን እንጆሪ ለቅሜ። ኢትዮጵያ፣ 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 እስቲ አንቂኝ ከእንቅልፌ። ቤቴን ሳላጸዳ እንዳልቀር ሰንፌ፣ ቀኔን ሳላሳምር እንዳልቀር ሰንፌ።